የአዳማው ጅምላ እስር፣ መንግስት ጣልቃ አይግባ ህወሓት፣ የበቀል እርምጃውና ሰዓት እላፊው፣ የተጨማሪ ግብር ውዝግብ የምንላችኋለን። አብራችሁን ቆዩ። በኦሮሚያ ክልል በምስራቅ ሸዋ ዞን አዳማ ከተማና ቡኖ በደሌ ዞን የጸጥታ ኃይሎች የጅምላ እስር እየፈጸሙ መሆኑ ተሰምቷል። በአዳማ የመንግስት ጸጥታ ኃይሎች ሰዎችን መንገድ ላይ እያስቆሙ መታወቂያ ያልያዙትን ወደ ማቆያ እየወሰዱ መሆኑን ዋርካ በሚባለው አካባቢ በሚገኝ መሰብሰቢያ አዳራሽ 1000 የሚጠጉ ሰዎች እንደታሰሩ ዘገባዎች አመልክተዋል። ለጸጥታ አካላት ገንዘብ እየከፈሉ የተለቀቁ በርካታ ሰዎች መኖራቸውና ከተያዙት ውስጥ እስካሁን ፍርድ ቤት የቀረበ እንደሌለ ተነግሯል። በቡኖ በደሌ ዞን ዳጶ ወረዳም ጫካ የገቡ ልጆቻችሁን መልሱ በሚል በርካታ ወላጆች ለ2 ሳምንት ያህል ታስረው እንደሚገኙና የሰብአዊ መብት አያያዛቸው የከፋ እንደሆነ ዘገባዎች አመልክተዋል። ዶክተር ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ክንፍ ፓርቲው እስከ የካቲት 3 ጠቅላላ ጉባኤው እንዲያካሄድ ምርጫ ቦርድ ያስተላለፈውን ውሳኔ የተናጥል ውሳኔ ነው በማለት ትላንት ምሽት ባወጣው መግለጫ ውድቅ አድርጎታል። ፓርቲው በቀነ ገደቡ ጠቅላላ ጉባኤ ካላካሄደ ህጋዊ እርምጃ እንደሚወስድ ቦርዱ ማስጠንቀቁ ይታወሳል። የዶክተር ደብረጽዮን ቡድን የትግራይ ቀድሞ ተዋጊዎችን ትጥቅ የማስፈታት፣ የመበተንና መልሶ የማዋሃድ ስራ መከናወን ያለበት በፕሪቶሪያ ስምምነት መሰረት የህዝቡን ደህንነት ሲረጋገጥና የትግራይን ግዛቶች በኃይል የተቆጣጠሩ ኃይሎች ለቀው ሲወጡ መሆን እንዳለበትና የትግራይ ታጣቂ ኃይሎችን የማፍረስ ሴራ ተቀባይነት እንደሌለው ገልጧል። ቡድኑ የፌዴራል መንግስቱ ከጣልቃ ገብነት በመቆጠብ የግጭት ማቆም ስምምነቱ በአግባቡ እንዲተገበር ጠይቋል። በደቡብ ሱዳን በሱዳናውያን ላይ የበቀል ጥቃት መፈጸሙን ተከትሎ አገሪቷ የሰዓት እላፊ አወጀች። ፕሬዝዳንት ሳልቫኪር ሰላም እንዲሰፍን ጠይቀው ዜጎች ፍትህን በገዛ እጃቸው ከማስመለስ እንዲቆጠቡ አሳስበዋል። ፕሬዝዳንቱ ማሳሰቢያውን የሰጡት ከጎረቤት ሀገር ሱዳን መጥተው በሀገሪቱ በሚኖሩ ሰዎች፣ የንግድ ድርጅቶችና ቤቶች ላይ እየደረሰ ያለውን ጥቃት ተከትሎ ነው። በመዲናዋ ጁባ እና በሰሜን ምዕራብ በምትገኘው ከተማዋ አዌል ከጸጥታ ኃይሎች ጋር በተፈጠረ ግጭት ሶስት ሰዎች ሲገደሉ ሰባት ሰዎች ላይ ጉዳት መድረሱን ፖሊስ ገልጿል። ሆኖም የሟቾችና ጉዳት የደረሰባቸው ግለሰቦች ዜግነት አልተገለጸም። በአዌል ከተማ ንብረትነታቸው የሱዳን ዜጎች የሆኑ ሶስት ቤቶች መቃጠላቸውንም የፖሊስ መኮንኖች ገልጸዋል። የበቀል ጥቃቱ የተነሳው በቅርቡ የሱዳን ወታደሮች ደቡብ ሱዳናውያን ላይ ግድያ ሲፈጽሙ የሚያሳይ ቪዲዮ ከወጣ በኋላ ነው። በአገሪቷ የተፈጠረውን ውጥረት ለማስቆም አርብ ዕለት የሰዓት እላፊ ተጥሏል። ኢንስፔክተር ጄኔራል አብርሃም ማንዋይት እንዳሉት ከምሽቱ 12 ሰዓት ጀምሮ እስከ ንጋቱ 12 ሰዓት ድረስ በጎዳናዎች ላይ ማንም መንቀሳቀስ እንዳይችል የተላለፈው እገዳ የተጣለው የሕዝብና የግል ንብረቶችን ከጥቃት ለመከላከል ነው። ሌላ የፖሊስ ምንጭም የፖሊስ መኮንኖች በጁባ የነበሩና አሁን በፖሊስ ጣቢያ ጥበቃ እየተደረገላቸው የሚገኙ 45 የሚሆኑ ሱዳናውያን ነጋዴዎችን ከጥቃቱ መታደጋቸውን ለቢቢሲ ተናግረዋል። በሀገሪቷ ሁለተኛ ትልቋ ከተማ በሆነችው ዋኡ ቢቢሲ በስልክ ያነጋገራቸው የአይን ምስክሮችም በመቶዎች የሚቆጠሩ ወጣቶች ሱዳናውያን ነጋዴዎች በሚሰሩበት ታዋቂ በሆነው የገበያ ማዕከል ሶክጃው ላይ ጥቃት ፈጽመዋል። ከዚህም በተጨማሪ በርካታ ሱቆችን ለመዝረፍ ሙከራ ያደረጉ ሲሆን ወጣቶቹን ለመበተን ፖሊስ ወደ ላይ ተኩሷል ተብሏል። የሳልቫኪር የትውልድ ቦታ በሆነችው ቶንጂም አርብ ዕለት የተቃውሞ ሰልፍ መካሄዱን ተነግሯል። ቢቢሲ ከጁባ ውጭ ተፈጸመ ስለተባለው ጥቃትና ዝርፊያ በገለልተኝነት ማረጋገጥ አልተቻለም። ደቡብ ሱዳን ለረጅም ጊዜ ከቆየ የእርስ በርስ ጦርነት በኋላ ነጻ ሀገር ለመመስረት ከሱዳን የተገነጠለችው እንደ አውሮፓውያን አቆጣጠር በ2011 ነበር። ሆኖም ከቅርብ ጊዜ ወዲህ በርካታ ሱዳናውያን በሀገራቸው ያለውን ጦርነት በመሸሽ ወደ ደቡብ ሱዳን እየተሰደዱ ነው። ሱዳን እንደ አውሮፓውያን አቆጣጠር ሚያዝያ 2023 ተዋጊ ጄኔራሎቿ እርስ በርስ ግጭት ከጀመሩ አንስቶ በዓለም የከፋው ሰብአዊ ቀውስ ያለባት ሀገር ሆናለች። ግማሽ የሚያህለው ወደ 25 ሚሊዮን የሚጠጋ ሕዝቧ ምግብና እርዳታ እንደሚፈልግ የተባበሩት መንግስታት አስታውቋል። በቅርቡም በዋድ ማዳኒ ከተማ የሱዳን ወታደሮች ሰላማዊ ደቡብ ሱዳናውያን ሲገድሉ የሚያሳይ ቪዲዮ ወጥቶ ነበር። ፕሬዚዳንት ሳልቫኪር ግድያውን ጭካኔ የተሞላበትና ተቀባይነት የሌለው ሲሉ የገለጹ ሲሆን የሱዳን መንግስት መውጫ ያጡ በሀገሪቷ የሚገኙ ደቡብ ሱዳናውያን እንዲጠብቅና ከዓለም አቀፍ የሰብአዊ ድርጅቶች ጋር በመሆን ግድያውን እንዲመረመር አሳስበዋል። የሰብአዊ መብት ቡድኖችም ህጻናትን ጨምሮ ቢያንስ 13 ሰዎች በብሔራቸው ምክንያት መገደላቸውን አረጋግጠዋል። ሱዳን ጦር በበኩሉ ግድያውን በተመለከተ ምርመራ እንዲደረግ ትዕዛዝ መስጠቱን ገልጿል። ጥቁር የቆዳ ቀለም ያላቸው ሰዎች ዘረኝነት በሱዳን ወረርሽኝ እንደሆነ ይናገራሉ። በእነዚህ ማህበረሰቦች ላይ ያነጣጠረ ጥቃት በገዚራና በዳርፉር በመሳሰሉ ቦታዎች ላይ ቀላ ያለ ቀለም ባላቸው የአረብ ተዋጊዎች እንደሚፈጸም ነው የሚነገረው። እንደ አውሮፓውያን አቆጣጠር በ2005 የእርስ በርስ ጦርነት እስከሚያበቃ ድረስ የባሪያ ወረራ ቀጥሎ የነበረ ሲሆን ይህም ጥቁር አፍሪካዊቷ ደቡብ ሱዳን አረብኛ ተናጋሪ ከሆነችው ሱዳን እንድትገነጠል አድርጓታል።
በሳምንቱ መጀመሪያ ማክሰኞ ጥር 6 2017 ዓ.ም የሕዝብ ተወካዮች ምክር ቤት አባላት በአዲሱ የንብረት ታክስ ላይ አከራካሪ ውይይት አድርገው በ4 ተቃውሞና 10 ድምፀ ተአቅቦ አጽድቀውታል። አንዳንድ የምክር ቤቱ አባላት ከንብረት ታክስ ባለፈ አጠቃላይ በመንግስት እየተጣሉ ያሉ ታክሶችን የሚተቹ አስተያየቶችን ሰጥተውም ነበር። የፌዴራል መንግስት በ2017 የበለጠ የታክስ ገቢ መሰብሰብ እንደሚቻል በማሰብ የተለጠጠ እቅድ መያዙን የበጀት ዓመቱን እቅድ ለሕዝብ ተወካዮች ምክር ቤት ባቀረበበት ወቅት ይፋ አድርጎ ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ ከ2 ወራት በፊት ለምክር ቤት አባላት ባደረጉት ማብራሪያ መንግስታቸው በ2017 በጀት ዓመት 1.5 ትሪሊየን ብር ከታክስ ለመሰብሰብ ማቀዱን አስታውቋል። መንግስት ለ2017 ስራ ላይ ለመዋል ካቀዳቸው የታክስ ህጎች መካከል የተጨማሪ እሴት ታክስ ማሻሻያ፣ የኤክሳይዝ ታክስ፣ አረንጓዴ የተሽከርካሪ ዝውውር ዓመታዊ ታክስ እና የንብረት ታክስ ይጠቀሳሉ። የመንግስት ባለስልጣናት በተደጋጋሚ ከኢኮኖሚ ሊሰበሰብ የሚገባው ታክስ እንደማይሰበሰብና የታክስ መሰረትን ማስፋት እንደሚያስፈልግ ይናገራሉ። በዩናይትድ ኪንግደም የሚገኙት የገንዘብ አስተዳደር ባለሙያው ዶክተር አብዱል መናን መሐመድ ግን የመንግስት ወጪ መብዛት ከፍተኛ የገንዘብ ፍላጎት አስከትሏል ይላሉ። ዶክተር አብዱል መናን ባለፉት 2 አስርት ዓመታት መንግስት የገቢ ምንጭ አድርጎ የተጠቀመው የውጭ ሀገር ብድርና የገንዘብ ህትመትን፣ ከብሔራዊ ባንክ መበደርን እንደነበር ያነሳሉ። ይህም በበኩሉ የመንግስት መዋቅርን እንዲሰፋ ማድረጉን ያክላሉ። ባለሙያው የመንግስት ወጪ እየበዛ መምጣት እንዲሁም ከዚህ በፊት ዋነኛ ገቢ ምንጭ የነበሩት ብድርና የገንዘብ ህትመት መጠቀምን መቀነሱን ተከትሎ ሌላ የገቢ ምንጭ አስፈልጎታል ሲሉ ለቢቢሲ ይናገራሉ። በመንግስት በኩል የተስተዋለውን ይህን የገቢና የወጪ መዛባት ለማስተካከል አንደኛ ወጪ መቀነስ ወይም ገቢ መጨመር አለበት የሚሉት ዶክተር አብዱል መናን ወጪ ለመቀነስ ግን ፍላጎት አላሳየም ሲሉ ይገልጻሉ። ስለዚህ ገቢውን መጨመር አለበት፣ ገቢ ለመጨመር ደግሞ አለ የሚለውን ህብረተሰቡን ታክስ የማድረጊያ ዘዴ መፈለግ አለበት ሲሉ ዶክተር አብዱል መናን ይናገራሉ። አክለውም በዚህ የተነሳ ዓለም አቀፍ የገንዘብ ተቋማት መንግስት ታክስን እንደ ገቢ ምንጭ እንዲጠቀም ከፍተኛ ጫና አሳድሮበታል ይላሉ። መንግስት ከዚህ በፊት ወጪውን ለመሸፈን ይጠቀምባቸው የነበሩ የገቢ ምንጮች እየተዘጉ መምጣታቸውን የጠቆሙት የገንዘብ አስተዳደር ባለሙያው ታክስን እንደ ዋና የመንግስት ወጪ መሸፈኛ ዘዴ መጠቀም ካለበት ህብረተሰቡን በከፍተኛ ሁኔታ ታክስ ማድረግ መቻል ይኖርበታል በማለት ያስረዳሉ። መንግስት በ2017 ስራ ላይ ይውላሉ ካላቸው የታክስ አይነቶች መካከል አንዱ የሆነው የንብረት ታክስ ተደራራቢ ጫና ይፈጥራል የሚል ተቃውሞ ገጥሞታል። የአማራ ብሔራዊ ንቅናቄ አብን ተወካዩ ዶክተር ደሳለኝ ጫኔ አሁን አጠቃላይ ካለው የታክስ ጫና አንጻር ማህበረሰቡ ላይና መንግስት አሁን ከደረሰበት ግብርና ታክስ የመሰብሰብ አቅም አንጻር አዲስ ታክስ ማስተዋወቅ አያስፈልግም የሚል አስተያየት ሰጥተዋል። አሁን ባለው የታክስ መሰረት መንግስት ወጪዎችን ወደሚሸፍንበት ደረጃ እየደረሰ ነው ያሉት ዶክተር ደሳለኝ ይህ ገንዘብ እየተሰበሰበ ያለው በርካታ የማህበረሰብ ክፍሎች ዋጋ እየከፈሉ ነው ሲሉ በአጽንኦት ተናግረዋል። የፓርላማ አባሉ አክለውም በዝቅተኛ ነጋዴዎችና የመንግስት ሰራተኞች ትከሻ ላይ ሸክም በማብዛት ነው ይህን ያህል የተደረሰው፣ እኔ የዚህ ታክስ ፍትሐዊነቱ አይታየኝም የሚል ተቃውሟቸውን አሰምተዋል። ሌላኛው የፓርላማ አባል አቶ ባርጠማ ፈቃዱ በበኩላቸው ታክስ መሰብሰብ አለበት፣ ነገር ግን እንዴት መሰብሰብ አለበት? ዜጎች በተደራራቢ የታክስ ጫና ውስጥ ወድቀው ነው ወይ ታክስ መሰብሰብ ያለበት ሲሉ ጥያቄ አቅርበዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ተወካዩ አቶ ባርጠማ በጥቅሉ ለታክስ ከፋዩ ተደራራቢ ጫና የሚያመጣ ነው፣ ይህ አዋጅ መጽደቅ የለበትም ሲሉ አዋጁን ተቃውመውታል። የምክር ቤት አባላት ይህም ቢሉም ግን በፓርላማ የመንግስት ተጠሪ የሆኑት ዶክተር ተስፋዬ በልጅጌ ኢትዮጵያ ከጥቅል ሀገራዊ ምርት አኳያ የምትሰበስበው ታክስ ከሰሃራ በታች ትንሹ የሚባለው ነው ሲሉ ተናግረዋል። ታክስ የማንሰበስብባቸው ዘርፎች ብዙ ናቸው ያሉት የመንግስት ተጠሪው ኢኮኖሚው ከሚያመነጨው ሀብት ታክስ በአግባቡ እየተሰበሰበ አይደለም፣ ስለዚህ ታክስ በአግባቡ ለመሰብሰብ የታክስ መሰረቱ መስፋት አለበት የሚል ማብራሪያ ሰጥተዋል። ዶክተር ተስፋዬ አክለውም ከሰሃራ በታች አማካይ የታክስና ሀገራዊ ምርት ጥምርታ 16% ነው፣ የእኛ ገና 7% ነው ብለዋል። ዶክተር አብዱል መናን መሐመድ በመንግስት ባለስልጣናት የሚያደርጉት የኢትዮጵያ የታክስና የአጠቃላይ ሀገራዊ ምርት ጥመርታ ከሌሎች ሀገራት ጋር ማነጻጸር አስቸጋሪ ነው ይላሉ። ዶክተር አብዱል መናን ይህን ሀሳባቸውን የኢኮኖሚ መዋቅር ይወስነዋል። የኢትዮጵያ አብዛኛው ምርት አሁን አገልግሎት እየሰፋ መጣ እንጂ ሰፊውን የሚይዘው ግብርና ነው። ግብርና ደግሞ ገበሬው አምርቶ ለፍጆታ የሚያውለው ነው። ግብርና ላይ ከተሰማራው ገበሬ ታክስ ማግኘት አይቻልም። ማነጻጸሪያው በደፈና የቀረበ ነው ሲሉ ዝርዝር ሁኔታዎችን መሰረት ያደረገ አለመሆኑን ያስረዳሉ። የታክስና የአጠቃላይ ሀገራዊ ምርት ጥመርታው ያነሰው በኢኮኖሚ መዋቅሩ ምክንያት ነው የሚሉት ዶክተር አብዱል መናን ዘመናዊ የሆነ የሚያመርት ኢኮኖሚ ባለመሆኑ ኢመደበኛ ኢኮኖሚው በጣም ሰፊ ከመሆኑ የተነሳ ለታክስ አመቺ አለመሆኑን ይጠቅሳሉ። ባለሙያው አክለውም የታክስ መሰረቱ ያነሰው ዜጎች ታክስ ስለማይከፍሉ ሳይሆን የመንግስት የራሱ የታክስ ባለስልጣንና እዚያ አካባቢ ያሉ ሰራተኞች ብልሹ አሰራር ጭምርም ነው ሲሉ ይገልጻሉ። መንግስት ወጪውን ለመቀነስ ምንም ፈቃደኝነት አልታየበትም። ስለዚህ ወጪውን ለመሸፈን አለ የሚለውን ቀዳዳ ፈልጎ ታክስ መጣሉ አይቀርም የሚሉት ዶክተር አብዱል መናን ከ5 እና 10 ዓመት በኋላ በጣም ከበድ ያለ ጊዜ እንደሚኖር ነው የሚሰማኝ ሲሉ ስጋታቸውን ይገልጻሉ። ቸር ይቆዩ።